በጣም አመሰግናለሁ አርበኛ ዮሐንስ ንጉሱ፣ የአማራ ፋኖ ጎንደር እዝ የህዝብ ግንኙነት ክፍል ኃላፊ። እንግዲህ ዛሬ ስንገናኝ ሰሞኑን በእናንተ አካባቢ የአንድነት እንቅስቃሴ ታይቶ ብዙዎች ይህንን በአዎንታዊ መልክ የተመለከቱበት ሂደት መጠናቀቁን አስመልክቶ ነው። እንግዲህ ሌሎች መረጃዎችም ካሉ ወደኋላ ላይ አነሳለሁ። እስቲ የተፈጠረው አንድነት ምንድን ነው? እንዴት አሁን በምን ሁኔታ ላይ ነው ያለው?
አመሰግናለሁ መሳይ። ለቀናት የአማራ ፋኖ ጎንደር እዝ ስብሰባዎችን በማድረግ ቀደም ብሎ የጎንደር አንድነት ከየትኛውም አጥር እና ከለላ ውጪ በነጻነት እንዲደረግ ውሳኔ አሳልፎ ነበር። በዚህ የሚሆንም ኮሚቴ አንድነት የሚሰራ ኮሚቴ አዋቅሮ ነበር፣ አምስት ኮሚቴ። በዚህ መሰረት ሌሎችም የጎንደር ውስጥ የሚንቀሳቀሱ የፋኖ መዋቅሮች ማለትም የአማራ ፋኖ በጎንደር ሚል ስያሜን ለሁለት የሚጠቀሙት በሰለሞንና በአርበኛ ላይ የሚመራው መዋቅሮች እንዲሁ አምስት አምስት ኮሚቴ እንዲመርጡ ከተደረገ በኋላ ሂደቱ ተጀምሯል። ሆኖም ግን ጎንደር ፋኖ አንድነት እንዲረጋገጥ የአማራ ፋኖ ጎንደር ስራ አስፈጻሚ ኮሚቴና የበላይ ጠባቂዎች በሙሉ ድምፅ እንደወሰኑ የሚታወቁ ነው። የጎንደርን አንድነት ለመረጋገጥ የድርጅት ውጣ ወይም ግባ የሚል አጥርና ቅድመ ሁኔታ እንደማያስፈልግ ተማምነናል። ይሁም ምንድነው ልዩ ልዩ ፍላጎቶች ኑረው እንዳይከፋፍሉን መጀመሪያ ዳን የጎንደር አንድነት ፋኖን ከመሰረትም በኋላ ቀጥሎ ባሉ ጉዳዮች ላይ የተቋቋመው ኃይል እየወሰነ የሚሄድበትን እድል እንጠር። ከዛ ውጭ ግን ተነጣይ ንዑሳን ቡድኖች መኖር ለሕዝባችን አንድነት፣ ለሰራዊታችን አንድነት እንዲሁም ለፖለቲካና ዲፕሎማሲ ተግባሮች በአጠቃላይ በአጭር ጊዜ የተሟላ ድል ለመጎናጸፍ ተግዳሮት መሆናቸውን እንደ ዋና ችግር በመገምገምና አጥሮ በመለየት የሰራዊታችን የሕዝባችንና የደጋፊዎቻችን የቆየ ጥያቄ የእኛንም የዘውትር ምኞት ለማሳካት በመወሰን ለጎንደር አንድነት ስንል ከማንኛውም አጥር ከየትኛውም ሰንሰለት ውጪ እንደ ፋኖ ከሌሎች የጎንደር ፋኖ መዋቅሮች ጋር ለመዋሃድ ወስነናል። ይኸውም ውሳኔ ተግባራዊ ለማድረግ ወደ አፈጻጸም ስንገባ በመካከላችን በድርጅት አጥር መቆየትን የሚፈልጉ ግለሰቦች ስለነበሩ አብዛኛው አንድነትን የፈለገ ቢሆንም ድርጅቱን የመተው ያህል የተሰማቸው ጓዶች ደግሞ ነበሩ። ሆኖም ግን ህዳር 30 2017 ዓ.ም የአማራ ፋኖ ጎንደር እዝ የስራ አስፈጻሚ ስብሰባ ተካሂዶ ይሄ ዋና አዛዥ ሀብቴ ወልዴ የማደባደሚያ ውሳኔ ወስኖ መጠቃለሉ ይታወቃል። ይኸውም ውሳኔ ከየትኛውም ቡድን ጣልቃ ገብነት ውጭ በነጻነት በቀጠናው ተሰልፈው አብረው መስዋዕትነት ከሚከፍሉ የፋኖ መዋቅሮች ጋር ለመዋሃድ የሚያስችል ውሳኔ ነበር የተወሰነው ማለት ነው። በዚህ ውሳኔ መሰረት አማራ ፋኖ በጎንደር ማለትም በአርበኛ ባየቀናው ከሚመራው የአማራ ፋኖ ጎንደር እዝ ውህደት ለመስራት የሚያስችለውን የመጀመሪያ ዙር የአንድነት ስምምነት ላይ ተደርሷል ማለት ነው። ይህ ማለት ቀሪ ጓዶችም በዚሁ ልክ እየተነጋገሩን ጉዳያችን እየቋጨ ወደ አንድ መሄድ የሚያስችለን በር ነው የተከፈተው ማለት ነው። ውሳኔያችን አንድነታችን፣ ወገናችን እና ሰራዊታችን በሙሉ ተደሰቱን ደግሞ ተረድተናል ማለት ነው እና ለትግሉ አዲስ አስፈንጣሪ ጉልበትም ሆኖ ተነሳሽነት የፈጠረ ጉዳይ ነው። በተደረገው የአንድነት ስምምነት የተደሰቱ ወገኖችን በዚህ አጋጣሚ ደጋፊዎቻችን እና የሰራዊታችን አመራሮች አባላቶች በሙሉ አማራ ፋኖ ጎንደር እንኳን ደስ ያላችሁ እያለ በተለያየ ምክንያት ተጠቃለው ያልገቡ ግለሰቦች ቢኖሩ ለአማራ ሕዝብና መስዋዕትነት እየከፈለ የሚገኝ ሰራዊታችን ሲሉ የተከፈተውን የአንድነት በር ዘልቀው እንዲገቡ በክብር ነው የምንጠብቃቸው፣ በጉጉት ነው የምንጠብቃቸው ማለት ነው።
አርበኛ ዮሐንስ፣ ምናልባት እዚህ ጋር የሚነሳ አንድ ጉዳይ አለ። እንግዲህ በየጊዜው አንድነት ይፈጸማል፣ በየጊዜው ውህደት ይከናወናል። የጎንደር አንድነት በአብዛኛው የፋኖ ትግል ውስጥ ያሉትንም ጨምሮ በአማራ ትግል በኢትዮጵያም አንጻር ጎንደር ላይ የሚመሰረተው አንድነት በጣም ጠቃሚ ቁልፍና አጠቃላይ ለለውጥም ማስፈንጠሪያ ተደርጎ የሚታይ ነውና አንድነቱ በጣም የሚጠበቅ በብዙዎች ዘንድ በድጋፍ የሚታይ ነው። ነገር ግን ሙሉ የሆነ አንድነት አሁን የቀሩ ሰዎች የቀሩ መዋቅሮች እንዳሉም አሁን አንተም እየነገርከን ነው። ምናልባት የተሟላ አንድነት ካልመጣ እንደዚህ ሽርፍራፊ በሆነ መልኩ አንድነት መጣ መባሉ ትግሉን ለሌላ ጊዜ እንደው ትንሽ ጎተት አያደርገውም ወይ? በተወሰነ ደረጃ አሁንም በር ዘግታችሁ ተነጋግራችሁ ይፋ ማድረግ ሲገባችሁ እንደው በፈጠነ ሁኔታ ይህንን ማድረጋችሁ ቀጣዩን ሂደት ሊያስተጓጉሉ አይችልም?
ቀጣይ ሂደት እንግዲህ ዋናው በሩ ክፍት ሆኖ ሂደቶች አሉ፣ ራሱን የቻሉ ሂደቶች፣ ውይይቶች አሉ። እነዛ ውይይቶች ከቀጠሉ ድረስ ያላለቁ ካሉ እንዲያልቁ እድል የፈጠረ እስከሆነ ድረስ ቀድሞ ማብሰሩ የተቋጨውን መረጃ እውነተኛ መረጃ ለሕዝብ ማድረሱ እንደ ስህተት አንቆጥረውም፣ እንደ መልካም በግልጽ አሰራር ነው የምንቆጥረው። ትልልቁ ስራዎች ያስፈልጋሉ በዚህ ዙሪያ ብለን አናስብም። ምክንያቱም የሕዝባችን ጥያቄ የሰራዊታችን ጥያቄን የሚመልስ ስለሆነ ማለት ነው። ከዚህ ውጪ በጎንደር በአሁኑ ሰዓት 85% በላይ የፋኖ መዋቅር የተዋህደበት ትልቅ ኃይል ወደ አንድ ቋት የገባበትን ዜና ለሕዝብ መደበቅም አስፈላጊ ስላልነበር ግልጽ ማድረግ ያስፈልግ ነበር። ግልጽ ተደርጓል። ሆኖም ግን ቀሪ ውይይቶች በር ክፍት ሆኖ ኮሚቴው እንደተዋቀረ ቀሪ ውይይቶች ይቀጥላሉ። በቀሪ ደግሞ ቀሪ ጓዶች ላይ ውይይት ተደርጎ ወደ ስምምነት እንደምንመጣ ባለሙሉ ተስፋ ነኝ። የተሟላ ሙሉ በሙሉ የተሟላ የመሆን እድል አለው። ሆኖም ግን ቀደም ብሎ ጎንደር በ3 እና በ4 ቡድን ተከፋፍሎ የነበረበት ሁኔታ ተፈጥሮ ስለነበር ይህን ሰብሮ ወደ አንድ ማምጣት መጀመሩን እንደ ትልቅ የድል ብስራት የሚቆጠር ነው። ህዝባችን ቢደሰት ተገቢ ነው። መሬት ላይ የነበረውን መከፋፈል ሲያይ ስለቆየ ነው እና ቀሪ ጉዳዮች ደግሞ ቢኖሩ ቀሪዎችን እየቋጨን የምንሄድበት ሁኔታ እድል የሚፈጥር ነው ማለት ነው። አመሰግናለሁ።
ስለዚህ አሁንም ንግግሩ እየተካሄደ ነው። የቀሩትም ወደ አንድነቱ መጥተው የጎንደር አንድ ኃይል በቅርቡ እንጠብቃለን ማለት ነው።
አዎ፣ ንግግሮች እንደቀጠሉ ናቸው። ያው እንደነገርኩ ከድርጅት አጥር ውስጥና ድርጅቱ አጥር ውጭ የሚሉ ናቸው ሀሳቦቹ። ከዚህ ውጭ ያሉት ሀሳቦች በሙሉ የሚያስማሙ መሆናቸውን ተማምነን ስለሆነ የጀመርነው። ይህን ጉዳይ በተመለከተ ደግሞ ከጓዶቻችን ጋር ቀሪ ውይይቶች ተደርጎ ወደ አንድነት እንደምንመጣ ባለሙሉ ተስፋ ነን ማለት ነው።
እንደ አርበኛ ዮሐንስ፣ ምናልባት እንደው ይሄ በብዙዎች ዘንድ በአዎንታዊ መልኩ የታየ ነው። የተለያዩ መዋቅሮችም ከወሎ፣ ከሸዋ፣ ከጎጃም የድጋፍ መልእክት አሰምተዋል። በተለያዩ ማህበራዊ መድረኮች እንደዚሁም በተለያዩ አጋጣሚዎች ያነጋገርኳቸው ሰዎችም ይህንን በአዎንታዊ መልክ ተመልክተውታል። ቅሬታም የተሰማቸው ወገኖች አሉ። ከሌላ ቦታ ከሌላ መዋቅር በማስከዳት ወደ ሌላ ማምጣት አሁንም ጤናማ አንድነት አይሆንም ብለውም ቅሬታቸውን የሚገልጹ አሉ። ሆነም ቀረም ይሄ ትልቅ ውጤት ተደርጎ በመወሰዱ እናንተንም ሌሎቹንም አካላት እንኳን ደስ አላችሁ ለማለት እንፈልጋለን። እንደው ምን ትጠብቃላችሁ? እንግዲህ ይሄ አንድነት ከመጣ በኋላ ሌሎችም ተጠቃለው ወደዚሁ ይገባሉ ብላችኋል። ከዛ በኋላ ይሄ አንድነቱ ከመጣ በኋላ ሁለተኛው ቀጣዩ ሂደት ምንድን ነው የሚሆነው?
መጀመሪያ ከአንድ ቦታ አስከድቶ ወደ ሌላ ቦታ መውሰድ መስሎ ለሚታያቸው ወገኖች ጉዳዩን ግልጽ ማድረግ ያስፈልጋል። እኛ እየሰራን ያለነው የመጀመሪያው የአንድነት ስራ በጎንደር የሚንቀሳቀሰውን የፋኖ መዋቅር በሙሉ ወደ አንድ ቋት የማስገባት ነው። ከየትኛውም አደረጃጀት ነፃ ሆኖ ማለት ነው። መጀመሪያ እንደ ጎንደር እንዲቆም ነው የምናደርገው። ከዛ በኋላ ከሌሎች የአንድነታቸውን ካጠቃለሉ እና ወደ አንድ ከመጡ የአማራ ግዛት የፋኖ መዋቅሮች ጋር ምን አይነት አጠቃላይ central command መቋቋም እንዳለበት የምንወያይበት እድል ነው የሚፈጠረው። ማለት የጎንደርን አጠቃላይ አንድነት ብቻ ሳይሆን የአማራን አንድነት መጨረሻ ላይ የሚያጎናጽፍ አቅጣጫ በመከተል ነው ስራዎች መሰራት ያለባቸው እንጂ ከአንዱ ጎራ ወደ ሌላ ጎራ የመሸጋገር ተደርጎ የሚገነዘቡት ካሉ ይሄ ስህተት ነው። አሁን የመጀመሪያ የጎንደርን አንድነት ነው እየሰራን ያለ ነው ማለት እወዳለሁ። በተጨማሪ የአማራ አንድነት አይቀሬ መሆኑን ግን በዚህ አጋጣሚ መጠቆም እፈልጋለሁ። ይሄን ይመስላል መሳይ።
እንግዲህ በእውነቱ እንዲህ አይነቱን ሂደት ተጠናቆ የጎንደር አንድነት ከመጣ በኋላ ከሌሎች መዋቅሮች ጋርም እንደዚሁ ተመሳሳይ ንግግሮች ተደርገው የአማራ አንድነት እውን ሆኖ አጠቃላይ ትግሉን ወደ ሌላ ምዕራፍ፣ ወደ ቀጣዩ ምዕራፍ ይሄዳል ተብሎ ተስፋ ይደረግበታል። ይህንን እንግዲህ ሂደቱን እየተከታተልን እኛም ለተመልካቾች እናቀርባለን፣ ለኢትዮጵያ ሕዝብም። ዮሐንስ፣ ምን አለ ሰሞኑን በተለያዩ አካባቢዎች እናንተ አንድነቱ ላይ በምትሰሩበት ጊዜ ውጊያውም ቀጥሏል። መቼም እንቅስቃሴው አልተቋረጠም። የምንሰማቸው ብዙ ነገሮች አሉ። ሻውራ አካባቢ፣ ወደ ቋራ፣ መተማ፣ ደቡብ ጎንደርም እንደዚሁ ብዙ ቦታዎች ላይ እንቅስቃሴዎች፣ ውጊያዎች፣ አውደ ውጊያዎች አሉ። እስቲ ምናልባት መረጃው ካለ ለዛሬ በእናንተ ሊጠቀስ የሚችል የአውደ ውጊያ ውሎ ካለ።
መልካም። በአንድ በኩል በስብሰባዎችና በአንድነት ስራዎች ተወጥረን፣ በሌላ በኩል አውደ ውጊያዎችን እያደረግን እንገኛለን። በጎንደር መላ ቀጠና ላይ አውደ ውጊያዎች እየተካሄዱ ነው። እንደ አብነት በደቡብ ጎንደር መና መቀጠዋ ወረዳን ዙሪያ ተቆጣጥረን እየተዋጋን የምንገኝበት ሁኔታ ነው ያለው። የጣይቱ ክፍለ ጦር ጨምሮ ሌሎች ክፍለ ጦሮች የሚያሳተፈ አውደ ውጊያ ነው በቀጠናው እየተደረገ ያለው። ለአራተኛ ቀን የዘለቀ አውደ ውጊያ በፋኖ የበላይነት ነው በአሁን ድረስ እየዘለቀ ያለው። ወረዳ ከተማውን አስከብሮ ቀጠናውን ተቆጣጥሮ ነው የሚገኝ የፋኖ ሰራዊት። በሌላ በኩል በጠገዴ አቅራቢያ እንዲሁ ለተከታታይ 3 ቀናት የተደረጉ ውጊያዎች አሉ። በሸኒና አካባቢው፣ ሸኒ የሚባል ልዩ ቦታና አካባቢው የሚደረጉ አውደ ውጊያዎች በጠላት ላይ ሰብአዊ ኪሳራ በከፍተኛ ሁኔታ ያስከተሉ ናቸው ማለት ነው። በሌላ በኩል ጅንግር የተባለ አነስተኛ ከተማ ላይ የተደረገ አውደ ውጊያ እንዲሁ በአርማጭሆ ነበረ። በዚህ አውደ ውጊያ በጠላት ላይ እንዲሁ ሙትና ቁስለኛ ሆኖ ጠላት ቀጠናውን ለቆ እንዲወጣ የተገደደበት አውደ ውጊያ ተደርጓል። በሌሎችም አውደ ውጊያ በቋራም በሽንፋ አቅራቢያ እንዲሁም በወዲ ገምዞን መተማ አካባቢ አውደ ውጊያዎች ተካሂደዋል። ሌላው በጎንደር ዙሪያ በአይባ እና በጠዳ ዙሪያ አካባቢዎች አውደ ውጊያዎች ተደርገዋል። አጠቃላይ አውደ ውጊያዎች ከእለት ወደ ዕለት እያደጉ የመጡ አውደ ውጊያዎች ናቸው ያሉት። የጠላትን የመስፋፋት እንቅስቃሴ የገደቡ፣ እንቅስቃሴው ላይ አደጋ በመጣል ሰብአዊ፣ ቁሳዊና ሞራላዊ ኪሳራ እያስከተሉ ምቶች ነው እየተመታ የሚገኘው ጠላት። ስለዚህ የጠላት እንቅስቃሴ በአሁኑ ሰዓት እየተስተጓጎለ የወገን ሞራል የበላይነት እየወሰደ ያለበት ሁኔታ ነው የሚገኘው ማለት ነው። መሳይ፣
እንግዲህ በአጠቃላይ አሁን ያለበት ያው የእናንተ የአንድነቱ ሁኔታ እየተሳካ መስመር እየያዘ እንደሆነ ነው የምንረዳው። የአውደ ውጊያ ውሎችን በአብዛኛው በድል የታጀቡ መሆናቸውን፣ ብዙ ቦታዎች የአገዛዙ ሰራዊት ከፍተኛ ኪሳራ እየደረሰበት እንዳለ ነው መረዳት የሚቻለው። በተለያዩ የመረጃ ምንጮችም ይህንን ማረጋገጥ የቻልንበት ሁኔታ ነው ያለው። እንግዲህ አገዛዙ በአንጻሩ መጠነ ሰፊ የሆነ ምልመላ በማካሄድ እንደዚሁም ጥቃቶችን በመፈጸም በተለይ ጎጃም አካባቢ የተለያዩ አካባቢዎችን በድሮን ጨምሮ በከባድ መሳሪያ እየደበደበ ነው ያለው። ትኩረቱንም እዛ አድርጓል። ምናልባት እንደው ይሄ አንድነት ይሄ መነጋገሩ ከቀጠለ ወደፊት ተናባችሁ የምትሰሩበት፣ አንዱ ጋር ሰራዊት ሲሰማራ በእናንተ በኩል ገዛ የምታደርጉበት እንዲህ አይነቱ ነገር የሚመጣበት ሁኔታ ላይ ምናልባት እየተነጋገራችሁ ነው። እዚህ ላይ አዲስ ለውጥ አለ። ምክንያቱም ጎንደር ሲጠቃ ጎጃም፣ ጎጃም ሲጠቃ ወሎ፣ እንደዚህ ተራ በተራ የሚደረገው እንቅስቃሴ የፋኖን ድሎች በተወሰኑ ቦታዎች ላይ እንዲገደብ አድርጎታልና ከዚህ አንጻር ምናልባት በቅርብ የምንጠብቀው ነገር አለ።
መልካም። ያው መጀመሪያ አንድነትን የምንፈልግበት መሰረታዊ ቁልፍ ጉዳይ አንድ ወታደራዊ ኮማንድ እንዲኖር በማድረግ በጋራ እቅድ ስር፣ በአንድ ወታደራዊ እቅድ ስር የሚተዳደር፣ በአንድ ሎጂስቲክ እና ፋይናንስ ስር የሚተዳደር በማድረግ ነው ወጥ የሆኑ በአማራ ግዛቶችም ሆነ በሌሎች የሀገሪቱ ግዛቶች ወታደራዊ ትምህርቶችን መስጠት የሚቻለው፣ እንዲሁም አውደ ውጊያዎችን አቅዶ በጥቅሉ መዋጋትና ለጠቅላላ ድል የሚያጎናጽፉ ውጊያዎች ማድረግ የምንችለው። ሁለተኛ ይህንን አንድነት የፈለግንበት ምክንያት ይህን ወታደራዊ ቁመና ለመጎናጸፍ፣ ወጥ ቁመና ለመጎናጸፍ ጭምር እንደሆነ ብቻ ሳይሆን የፖለቲካና የዲፕሎማሲ ስራዎችንም ሌሎች ስራዎችንም ለመቋጨት ቅርጽ የያዘ መዋቅር ለመፍጠር፣ ወጥ ቅርጽ የያዘ መዋቅር ሲሆን ብዙ ስራዎች ይጠቃለሉልናል እና በዛ ስር አስገብቶ ለመስራት ነው። በአጠቃላይ ግን በጎንደር ላለፉት 3 ወራት ጠላት እጅግ በርካታ ክፍለ ጦሮችን እና ሜካናይዝድ ኃይሎችን ነው ያስገባው ጎንደር ግዛት። እስካሁን በእኛ መረጃ መሰረት በጎንደር ግዛት ያስገባቸው 27 ክፍለ ጦሮችና የኮማንዶና የጥበቃ ክፍሎች አሉት። እነዚህን ክፍለ ጦሮች አስገብቶ የሜካናይዝድ እና የአየር ድጋፍ፣ የድሮን ድጋፍ እያደረገ ነው እየተዋጋ የሚገኘው። በዚህ መሰረት ሙሉ ስምሪት ያደረገበት ቀጠና ነው እና ያለ እረፍት ውጊያ የሚደረግበት ቀጠና ነው ጎንደር። በዚህ መሰረት ጎጃም አካባቢ ተመሳሳይ እንዳለ ነው የምንረዳው። ወደ ሸዋም ወደ ወሎም ይመስለኛል በዛ ደረጃ ነው ግንዛቤያችን። ሆኖም ግን እኛ ተናበን የምንሰራበትን ሁኔታ አሁንም እየፈጠርን እንቀጥላለን ማለት ነው። ሆኖም ግን በጠላት በኩል ብዙ ስልጠናዎች እና አሰሳዎች እያደረገ ነው የተባለው ትክክል ነው። እንደሱ አይነት ሙከራዎችን እያደረገ እንደሆነ እንረዳለን። ሆኖም ግን ለእሱ የሚጠቅመውና የሚገለገልበት ምንም አይነት እድል አለ ብለን አናስብም። ማሰልጠኛዎች ያስገባቸውንም ሌሎችንም እየደረሰ ያለውን ሁኔታ ስለምንረዳ ማለት ነው። ያለውን አጠቃላይ የስነ ልቦናና የአእምሯዊ ዝግጅት የሌለውን ማህበረሰብ እያዋከበ አርሶ አደር ስልጠና ትወስዳለህ ማለት ውጤት ያመጣል ብለን ስለማንገምት ውጤት በማያመጣበት አቅጣጫም እየሰራን ስለሆነ ምንም እሱ ስጋታችን አይደለም ማለት ነው።
በጣም ነው የማመሰግነው አርበኛ ዮሐንስ ንጉሱ፣ የአማራ ፋኖ የጎንደር እዝ የህዝብ ግንኙነት ኃላፊ። እግዜር ይስጥልኝ።
እግዚአብሔር ይስጥልኝ። አመሰግናለሁ።